ጤና ይስጥልኝ የፕሮግራማችን ተከታታዮች፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አዲሱን ሳምንት ጀምረን ዛሬ ማክሰኞ ላይ ተገኝተናል። ማክሰኞ እንግዲህ ወዳጅ አልባ ቀን ነው ወይ? እስቲ ማክሰኞን የምትወዱ ሰዎች ከሌላ ቀን ይልቅ ጻፉ። ምንድን ነው ማክሰኞ እንድትወዱ ያደረጋችሁ? ማክ ሰኞ ማለት ነው እንግዲህ የሰኞ ልጅ ነው መሰለኝ። ከሰኞ ቀጥሎ ያለ ቀን ነው። ማክሰኞ በጣም ጸባየኛ ቀን ነው። እኔ እንግዲህ የማየው እንደሱ ነው። ማክሰኞ የሰኞንም ከ weekend በኋላ የሚፈራው ቀን ካለፈ በኋላ ከዛ ሰዎች በጣም ረጋ የሚሉበት ቀን ነው። ብዙ activity የለበትም። ስራ በደንብ የሚሰራበት ቀን ነው። ሰኞ ላይ ብዙ ውጥረቶች አሉ። አዳዲስ ነገሮች ይጀመራሉ። ካለፈ ሳምንት የተራረፉ ነገሮች። ማክሰኞ ግን ደስ የሚል ቀን ነው እና ጥሩ ነው ብዬ አስባለሁ። እስኪ ማክሰኞን የምትወዱ ሰዎች ለምን እንደምትወዱ ደግሞ እናንተ ጻፉልን። ዛሬ ከተጠየቅነው ጥያቄ አንጻር አንድ ሀሳብ ዝም ብሎ ውስጤን ያው ስለ ኮረኮረው ልበል፣ ከነከነው እንኳን ሳይሆን፣ ሰውን በምንድን ነው የምትለኩት? አንድን ሰው የሰው መለኪያው ምንድን ነው? እውቀቱ ነው? መልኩ ነው? ጠባይዋ ነው? ዘሩ ነው? ምንድን ነው? ሰው መንፈሳዊ ደረጃው ነው? ለሰው ልጅ በቃ ይሄ ሰው በልኬቱ ከፍተኛና ዝቅተኛ አድርገን ሰውን የምናይበት ምንድን ነው? አካላዊ ነው? መንፈሳዊ ነው? ሀሳባዊ ነው? ማህበራዊ ነው? ኢኮኖሚያዊ ነው? እየተባለ እንግዲህ ዘርፉ ብዙ ነው። እናንተ በምንድን ነው ሰውን የምትለኩት? እና ያው እንግዲህ አንዳንድ ጊዜ ሰውን ብቻ ሳይሆን ራሳችንስ የምንለካው በምንድን ነው? አንዳንድ ሰው እኔ ጥሩ ሰው አይደለሁም ይላል። አንዳንድ ሰው እኔ መጥፎ ነኝ ይላል። ምንድን ነው እሱ ሰው መለኪያችን? ከዚህ ጋር አብሮ የሚነሳው ጥያቄ እንግዲህ ሰውን መለካትስ አለብን ወይ? መለካት አስፈላጊ ነው? ለምሳሌ ሁሉ ሰው እኩል ነው ካልን መለካት ምን አስፈለገን? እኩል ከሆነ የምንደርስበት conclusion ሰው ያው እኩል መሆኑን ከሆነ የምንደርስበት ልኬት ውስጥ ምን አስገባን? መለካት ካለብን ደግሞ ሰው እኩል አይደለም የሚል assumption ስ አይፈጥርም ወይ? ሰውን ሳንለካ መኖርስ እንችላለን ወይ? ራሳችንንስ? ያው እኛ ሁሉን ነገር ርቀት መለካት፣ ክብደት መለካት፣ ይዘት መለካት ለኪዎች ስለሆንን ሰውንም መለካታችንን ማቆም እንችላለን ወይ? ትምህርት ቤት ገብተን ለምሳሌ አንደኛ ሁለተኛ ልጆች ይወጣሉ። ሩጫ ላይ እንደዛ፣ በተለያየ በሀብት ሁሉ ሰው በታክሲ ይሸለማል፣ ይቀጣል እና ሰው የሚለካ ነው። እና ከዚህ ጋር እኩል የሚለው ነገር እንዴት አድርጎ ነው አብሮ የሚሄደው የሚል እሳቤ አለ። ይህን እያውጠነጠን የዛሬዋ ጥያቄያችን ከዚህ አንጻር የተያያዘ ጥያቄ ነው እና ጥያቄው ትንሽ ረዘም ስለሚል ብዙ ከማውራቴ በፊት ጥያቄውን አብረን እንየው። ጠያቂያችን ሰላም ላንተ ይሁን ዶክተር ምህረት፣ ላንተ ያለኝን ክብር ልገልጽ አልችልም ብለው አመስግነው ብዙም የማውቃቸውንም የማላውቃቸውንም ጥያቄዎች መልሰህልኛል ብለው ከዛ በኋላ ወደ ራሳቸው ይገባሉ። አስተዳደጌ እየተመሰቃቀለ ነበር። በ7 ዓመት የሚበልጠኝ ታላቅ ወንድምና በ20 ዓመት የሚበልጠው ታናሽ ወንድም አሉኝ። በልጅነቴ ቀልጣፋ፣ በራሷ የምትተማመን፣ ንቁ፣ ደስተኛ፣ ትልቅ አሳቢ፣ ጠንካራ፣ ራሷን የምትወድ ነበርኩ። 14 15 ዓመት የዕድሜ ክልልን ስቀላቀል ግን ከላይ የነበሩኝ አሪፍ አሪፍ ባህሪዎች ድምጥማጣቸው ጠፋ። ምክንያቱም ለእኔም ጥያቄ ሆኖብኛል። ያደግኩት ሰርክ እናቴ ስለ አባቴ መጥፎ፣ አባቴ ስለ እናቴ ክፉ እየተረኩልኝ አትንገሩኝ ማለት እስከማልችል ድረስ ዝም ብዬ እያዳመጥኩ መሀል ሆኜ ነው። ወንድሜና አባቴ ስለማይስማሙ ወንድሜ ስለ አባቴ፣ አባቴም ስለ ወንድሜ ይነግሩኝ የነበሩ ብዙ መጥፎ ነገሮች ነበሩ። ወደ ማንም አላደላም ነበር። መሀል ሆኜ ነበር የሁሉም የሀሳብ በዝምታ የማስጨርሳቸው። ለመናገር ከሞከርኩ እኔን የአንደኛ ወገን ነሽ እያሉ ይወቅሱኝ ስለነበር። እናቴ ስለ ወንድ ጥሩ አመለካከት አልነበራትም። አባቴም በልጅነቴ በቀላል ጥፋት ለረጅም ጊዜ ያኮርፈኝና ያደርግልኝ የነበሩትን ነገሮች በሙሉ ያቆም ስለነበር አሁን ድረስ ራሴን ከጓደኝነት ውጪ በፍቅር ለሚቀርቡኝ ወንዶች ልቤን አልከፍትም። ትርፉ ጉዳት መስሎ ነው የሚታየኝ። በተደጋጋሚም ሆኖ አግኝቼዋለሁና። ሲጀመርም ፍቅረኛ ለመያዝም ሆነ ለማፍቀርም ለመፈቀርም ብቁነትና ሙሉነት አይሰማኝም። ቤተሰባችን ውስጥ የነበረው ምስቅልቅል ካለፉት 5 ዓመታት በኋላ የተረጋጋ ቢሆንም እኔ ግን አሁንም እንኳንስ ለውጭ ሰው ለወላጆችም ውስጥሽ አልከፈት ብሎኛል። ዶክተር፣ ስለ እውነት ስነግርህ ሰው ሰው ነው ብዬ ነው የማስበው። ምንም ይሁን ምን በሰውነት ሚዛን ላይ physical appearance ወይንም ሀብታችን ሳይሆን ሚዛኑ የሚደፋው ሰው መሆናችን ስብዕናችን ነው ብዬ ነው የማምነው። በእርግጥ ካለብኝ ቀላል የአካል ጉዳት የተነሳ ማህበረሰቡ ይህንን አይነት አመለካከት የሚቀበልበትን መንገድ መገመት አያዳግትህም። ወይ በግልጽ እርዳታ ያስፈልግሻል ይሉኛል፣ ወይ ደግሞ የሌለ ክብርና ከፍታን ያሳዩኛል።
እኔም ስለ አካል ጉዳት ያላቸውን ዝቅ ያለ አመለካከታቸውን ለመሸፈን መሆኑን ተረድቼ ስቄ አልፈውና who cares ብዬ ያልሆንኩትን ልሆን የሚያስደስተኝን ላደርግ ስል ያለኝ people pleasing tendency ወይም ሰዎችን ለማስደሰት ያለኝ ዝንባሌ ማለት ነው ይመጣና በሰው አመለካከት ልክ ያደርገኛል። ዶክተር፣ የድሮዋ እኔ ነፃዋ፣ ራሷን የምትሆነው፣ ደስተኛዋ፣ በራሷ የምትተማመኗ፣ ሰውን የማትለማመጠዋ እኔ ናፍቃኛለች። አሁን ላይ ልቤ ለሁለት ተከፍሎብኛል። በአንድ በኩል ያለብሽ የአካል ጉዳት አካላዊ እንጂ የሰውነትሽን ዋጋ ጋር የሚገናኝ አይደለም። አንቺ በእግዚአብሔር አምሳል የተፈጠርሽ ክቡር ፍጥረት ነሽ ይለኛል። በሌላኛው በኩል ደግሞ አይ አይ፣ ፍልስፍናሽን ከአንቺ ጋር ነው እንጂ የሚቀረው፣ ሰው በምታስቢ መንገድ ሊቀበልሽ አይችልምና fit ለማድረግ ሞክሪ ይለኛል ውስጤ። ከዛ ሁሉንም ነገር perfect ለማድረግና ለመሆን ስጥር ራሴን አገኘዋለሁ። አሁን ላይ የመጀመሪያ ዓመት የ surgical nursing ተማሪ ነኝ። ራሴን ከሰው እጅግ አግልያለሁ። አንዳንዴማ ዩኒቨርሲቲ ውስጥ ተማሪዎቹ ሲስቁ ሲቀላለዱ ሳያቸው መቼ ነው ከልቤ በነፃነት የምስቀው? መቼስ ነው እንደ ልጅነቴ በሰው መሀል ራሴን ሆኜ የምደሰተው እላለሁ። ዶክተር፣ ካሳለፍኩት ከባድ ልጅነት ድኜ እንዴት ነው ራሴን መሆንና ነፃ ሆኜ ራሴን ተቀብዬ መኖር የምችለው እላለሁ። ወጣትነት ልጅነትን ማድረቅ እንጂ ወጣት መሆን አልሆነልኝም። ጎልማስነትና እርጅናም ጊዜውን ከመኖር ይልቅ ያለፉትን የዕድሜ ክልል ለማቃናት መጣጣር እንዳይሆንብኝ እየፈራሁ ነው። የት ትደርስ ሲሆን ይባልላት የነበረችውን እኔን እንዴት ነው ማወጣት? ሰው ሁሉ በሰውነቱ እኩል ነው ብዬ የማስበውን በልቤ ያልተቀበልኩት ይሆን? Numb ወይም ድንዝዝ ያለ ስሜት ሰልችቶኛል። ባክህ ምክር ያስፈልገኛል ብለው ይጨርሳሉ። እንግዲህ ያው ጥያቄው ሀሳቡ ረዘም ያለ ነው። ነገር ግን ያው የጥያቄው መንፈስ ለመረዳት ተገቢ ነው ብዬ ስላሰብኩ ነው ሙሉ ጥያቄ ያነበብኩላችሁ። እንግዲህ ጠያቂያችን በመጀመሪያ ደረጃ ያው ያለፉበትን ነገር በዚህ መንገድ analyze አድርገው ብዙም ሳይሰስቱ ወይም ሳይደብቁ share ስላደረጉ እናመሰግናለን። በአንድ በኩል overly critical የሆነ ወይም ራስ ላይ በጣም ከሚገባው በላይ እንደው ጨካኝ የሆነ ማንነት ነው የማየው። በሌላ በኩል ደግሞ በተለይ ከአስተዳደግ ጋር በተያያዘ 15 16 ዓመት በኋላ ወንድሜ፣ አባቴ፣ እናቴ፣ አባቴ፣ ከዛም በኋላ በእርሶና በአባቶት መካከል ያለው relationship፣ ከዛም ከሰዎች ጋር ባለ ግንኙነት ውስጥ ቀስ በቀስ እየጠበበና እየደበዘዘ የመጣ የስብዕና እድገት ነው የሚታየው። ነገሩን በትክክል አይተውታል። እና እንግዲህ አንደኛው ለራስ የምንሰጠው ዋጋ፣ ለራስ የምንሰጠው ምስለ እኔ ወይም self image እና ለራስ የምንሰጠው ዋጋ ወይም ደግሞ self esteem የምንለው ነገር እዚህ ላይ ያው ብዙ ሚና እየተጫወተ እንዳለ እረዳለሁ። በአንድ በኩል እንግዲህ ምን አይነት የአካል limitation እንዳሎት በዝርዝር አልነገሩንም። ግን ምንም አይነት ይሁን ምን በመጀመሪያው የህይወት ዘመኖት በልጅነትና በ early ወጣትነት ያሳዩት በጣም የፈካ ስብዕናና ደስተኛ የሆነ ማንነት የሚያሳየን ያ ነገር ደስተኛ እንዳይሆኑ፣ የፈለጉበት ቦታ እንዳይደርሱ limitation ሊሆን እንደማይችል ነው። Actually በጣም ትልቁና positive ነገር የሰው ልጅ በስብዕናው ላይ በጣም ከፍተኛ ጫናና damage የሚደርሰው 13 15 ዓመት እስኪደርስ ባለው ጊዜ ነው። የዛ ሰለባ አለመሆኖት አሁንም ለለውጥ ትንሽ ታጥቀው ቢሰሩ፣ አንዳንድ ያለፈ experience ኦች የፈጠሩትን ጫና ለማስተካከል ትንሽ ቢሰሩ essentials are well ምን ማለት ነው? ዋና ዋና ጥሩ ነገሮቹ ወይም ደግሞ foundation ኑ ጥሩ ነው። አሁን foundation ኑ ላይ የተሰራበት ልጅነት foundation ነው፣ መሰረት ነው። ወጣትነት ደግሞ እዛ ላይ የሚገነባበት፣ ሙሉ ስብዕናችን የሚገነባበት ጊዜ ነው። ስለዚህ መሰረቱ ላይ የተገነባው ነገር ነው ትንሽ እንግዲህ የተዛነፈው ወይም ደግሞ መስመር የለቀቀው። ስለዚህ የመጀመሪያው ነገር ብዙ ራሶትን ለመለወጥና አሁን ያለውን challenge ለማለፍ ከባድ ላይሆን ይችላል፣ ምናልባት እርስዎ የተጨነቁትን ያህል። ግን እንግዲህ ሁልጊዜም እንደምለው ከኋላ ይዘው የመጡትን ኮተት ወይንም ደግሞ ሸክም ወይንም ደግሞ የተተበተበ የግንኙነት ትዝታና መስመሮች ማጽዳት ያስፈልጋል። ከእናትም ጋር፣ ከአባትም ጋር፣ ከወንድምም ጋር። ያ እንግዲህ መጀመሪያ ከውስጥ ነው መጽዳት ያለበት። እነዚህ ነገሮች አሁን የሚያደርጓቸውን ውሳኔዎችና ግንኙነቶች inform እያደረጉ ያለ ይመስለኛል። ስለዚህ ከእነሱ ጋር ተነጋግረው የሚሰማዎትን ስሜት በመናገር፣ የተበደሉባቸው የመሰሏቸውን ቦታዎችም ላይ እዚህ እዚህ ቦታ ላይ በጣም አዝኛለሁ፣ ይሄ ነገር ጎድቶኛል ብሎ መናገርና እነሱ ይቀበሉትም አይቀበሉትም ከእርሶ ነገሩ ማውጣት አሁንም በጣም አስፈላጊ ነው። ሰሞኑንም ከአንድ ጠያቂያችን ጥያቄ አንጻር እንዳነሳሁት፣ ሌላው ነገር ባለፈ ማንነት ውስጥ ተተብትቦ ላለመኖር አሁን ያሉበትን የ surgical nursing ተማሪ ኖት፣ እንግዲህ ነርስ ኖት ወይ በዛ ሙያ ውስጥ ነው የሚገቡት። ሌሎችን ለመንከባከብ በዝግጅት ላይ ነው ያሉት። ከጥያቄዎት ካሰስቦት ሀሳቦትን ከቀረጹበት መንገድ በመነሳት bright የሆነ mind አሎት። እንግዲህ ደማቅ ስብዕናም ያሎት ይመስላል። በተለያየ ምክንያት እንደዚህ የተጨቆነ ቢሆንም እነዚህ ጥሩ quality ዎችን positive quality ዎቾት ላይ በማተኮር እነዛን ነገሮች እንደገና አቧራ ያለውን ነገር በማጽዳት፣ ያላደገውን ነገር በማሳደግ መሄድ ጥሩ ነው። ሌላው እዚህ ላይ ብዙ ያላየሁት ጠንካራ ጓደኝነት የ relationship ፈውስ መሰረት ነው። ጓደኝነት ስል የፍቅር ጓደኝነት ማለት አይደለም። ማህበራዊ ህይወትና ጓደኝነት ላይ በማተኮር trust ን መለማመድ፣ ማህበራዊ ህይወት ላይ የቅርብ ጓደኝነት ላይ ትንሽ መገንባት፣ ተመሳሳይም ተቃራኒ ጾታ ያላቸውም ጓደኞችን ማህበራዊ ህይወትን ትንሽ ቢገነቡ ጥሩ ነው ብዬ አስባለሁኝ። ሌላው እንግዲህ ከአካል ጉዳት ጋር በተያያዘ እርስዎ እንዳሉት ክብሩንም ነቀፋውንም ያው የሰዎች የራሳቸው እይታ ነው ብሎ በመተው ስቆ ማለፍም አንዳንድ ጊዜ ጥሩ ነው። አንዳንድ ጊዜ ችላ ብሎ ማለፍም፣ አንዳንድ ጊዜ ደግሞ respond አድርጎም ሰዎችን ማስተካከል ጥሩ ነው። ግን ዋናው ነገር እርስዎ ራስዎት በራስዎት ቆዳ ውስጥ in your own skin comfortable መሆን መቻል ነው ትልቁ ነገር። ከውስጥ ያለው ነገር ካልተስተካከለ ከውጭ ያለው ነገር ሙገሳም ቢሆን ችግር ነው፣ ኩሰሳም ቢሆን ችግር ነው። ስለዚህ የውስጡ ነገር ከተስተካከለ በአብዛኛው ብዙ ሰዎች approach የሚያደርጉና የሚሰጡን ምላሽ እኛ ውስጣችን ካለው ጋር ተቀራራቢ ነው። ብዙ ጊዜ ራሳቸውን የማያከብሩ ሰዎች ሰዎች እንዲያከብሯቸው መጠበቅ አይችሉም። ራሳቸውን የማይወዱ ሰዎች ሰዎች እንዲወዷቸው መጠበቅ አይችሉም። ለራሳቸው ዝቅተኛ ግምት የሚሰጡ ሰዎች ሰዎች ከፍተኛ ግምት እንዲሰጧቸው መጠበቅ አይችሉም። ስለዚህ የመጀመሪያው ነገር ወደ ውስጥ ያለውን ነገር ትንሽ journey ማድረግና መስራት ያስፈልጋል። ከዛ በኋላ እንግዲህ እዚህ ላይ የምመለከተው በጣም የልጅነት እድሜዎትን በጣም idealize የማድረግ ችግር አልባ አይነት፣ ግን ወደኋላ ብንሄድ I'm sure ከ15 ከ16 ዓመት በፊትም ችግር አልባ አይመስለኝም። ችግሩን ያዩበት መንገድ ነው ያንን ዘመን ወርቃማ ያደረገው እንጂ ድንገት 15 16 ዓመት ላይ የፈነዳ አብዮት ይኖራል ብዬ ብዙ ጊዜ እጠራጠራለሁ እንደዛ ለማሰብ። ስለዚህ ልክ ከ15 እና ከ16 ዓመት በፊት የነበረው innocence፣ ነገሮችን አምኖ መቀበል፣ ሄዶ explore ማድረግ አይነት ነገር ጥሩ ስለሆነ ያንን ባህሪ መለማመድ ነው። 15 16 ላይ ብዙ ሰዎች self conscious ስለሚሆኑ፣ ለራሳቸው በጣም ተጨናቂ ስለሚሆኑ የሚደረገውን ነገር በብዛት ያያሉ። ስለዚህ እርስዎ አሁን ባለው ሁኔታ I think እድሜዎ ትንሽ እንግዲህ በሰል ያለ ይመስለኛል። ነገሮችን ባለፈው መነጽር ሳይሆን በዛሬ መነጽር መመልከት፣ ፍቅርንም በተመለከተ ያነሱት ነገር አለ። የእናትና የአባቶት ወይም ደግሞ ከዚህ በፊት የነበረውን experience future experience ኦትን determine እንዲያደርግ መፍቀድ በጣም ተገቢ አይደለም። በመጀመሪያ ደረጃ ጤናማ አመለካከት ለራሶትና ለወንዶች ላለው ለህይወትም ለግንኙነትም develop ካደረጉ በኋላ ወደ እርስዎ በፍቅር ለሚመጡ ሰዎች ከተገቢው ጥንቃቄ ጋር እድል መስጠትና ማየት፣ ሰዎች wrong እንደሆኑ prove ለማድረግ ብዙ አለመጣር፣ ሰዎችን ከነ ድካማቸው ጥሩ ናቸው ብሎ በ positive መንገድ መመልከት ከጥንቃቄ ጋር ጥሩ ነው ብዬ አስባለሁ። እንግዲህ ይሄ ድንዛዜ የሚለው numb መሆኑን ሰልችቶኛል ያሉትን of course ምንም ካላደረጉና ነገሮችን ሁሉ negatively በማየት ወደ ውስጥ መኖር ከጀመሩ ያው ድንዛዜው እየጨመረ ነው የሚሄደው። ስለዚህ ትንሽ risk ወስደው ጓደኞችን ያፍሩ። ካሉት ጥሩ ጓደኞች መካከል ለፍቅር የሚሆን ሰው ከመጣ ደግሞ እድል መስጠት፣ ወደ ውጭ መኖርን ትንሽ ቢለማመዱ ጥሩ ነው ብዬ አስባለሁ። አሁንም ወጣት እንደሆኑ ነው የማስበው። የት ትደርስ ይሆን ባለች እንዴት ነው ማወጣት የሚባለው? ያው እንግዲህ አሁን ያሉትን እድሎች በመጠቀም ችግሮች በመጋፈጥ ነው የሚያወጣት ብዬ ነው የማስበው። ምናልባት የጥሩ ጓደኛ ትልቁ ጥቅሙ ጥሩ መስተዋት ይሆናል። እንግዲህ ብዙ ጥሩ ጓደኞች ይኑሮት አይኑሮት አላቅም፣ ግን ጓደኛ በጣም important ነው። ከቤተሰብ ጋር ያለውን ግንኙነት restore ማድረግ፣ ባለፈ የህይወት ልምምድ የወደፊቱን እድል አለማጥበብና አለማጨለም ጥሩ ነው ብዬ አስባለሁ። እንግዲህ እነዚህ ሀሳቦች እንደሚረዱ ተስፋ በማድረግ መልካም እድል እመኝሎታለሁ። ሌሎቻችንም አድማጮች ተመልካቾቻችን በሰላም ቆዩን። ነገ ደግሞ በሌላ ጥያቄ እንገናኛለን።